በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የሰሞነ ሕማማት ማክሰኞ የጥያቄና መልስ ቀን እንዲሁም ደግሞ የትምህርት ቀን በመባል ይጠራል ወይም ደግሞ ተሰይሟልና ስለምንድነው የጥያቄና መልስ ቀን የተባለው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ የሕማማት ማክሰኞ የጥያቄና መልስ ቀን ተብሎ ተሰይሟል ብለናል። እንግዲህ በትላንትናው ትምህርታችን ላይ ደግሞ ሰኞ መርገመ በለስ ተብላለች። ስለምንድን ነው መርገመ በለስ ተብላ የተሰየመችው የሚለውን በትላንትናው ትምህርታችን ላይ ተማምረናል። በዛሬው ትምህርታችን ላይ ደግሞ የማክሰኞን እንመለከታለን ማለት ነው። ከዛ በፊት አስቀድሞ ግን እሁድ ዕለት ጌታችን ምን አደረገ፣ ሰኞ ምን አደረገ የሚለውን በጥቂቱ ዳሰን እንመለከታለን ማለት ነው። እንግዲህ እሁድ ዕለት በዓለ ሆሳዕናን ባከበርንበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ እየተመሰገነ ወደ ኢየሩሳሌም ገብቷል። ጸሐፍት ፈሪሳውያን ደግሞ ወደ እየተመሰገነ ወደ ኢየሩሳሌም በመግባቱ ተበሳይተው ተቆጥተው ሰኞ ዕለት ስብሰባ ጠርተው ሰኞ ዕለት ሊሰበሰቡ ተነጋግረው ከዚያ ጊዜ ጀምሮ ሕማማቱ ጀምሯል ማለት ነው። ሰኞ ዕለት ደግሞ እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕፀ በለስን አስታኮ የእኛን ኃጢአት በደል አርቆልናል ወይም ደግሞ አድርቆልናል። መርገመ በለስ ተብሏል ማለት ነው። ዕፀ በለስን የረገመበት ስለሆነ ዕፀ በለስን አስታኮ ደግሞ ለ5500 ዘመን ነግሳ የነበረችውን ፍሬ አፍርታ የነበረችውን ኃጢአትን አድርቋታል ማለት ነው። ረግሟታል፣ አጥፍቷታል ማለት ነው። ወዲያውኑ ደርቃለች። ጌታችን የረገማት ያቺ በለስ ማለት ነው። በለስ ፍሬዋ እንደዚሁ ሰፊ እንደሆነ ሁሉ ኃጢአትም ሰፊ ነች። ቅጠሉ ሰፊ እንደሆነ ሁሉ ኃጢአትም ሰፊ ነች። በለስ እንደዚሁ ሲበሉት እንደሚጣፍጥ ሁሉ ኃጢአትም ሲሰሩት ይጣፍጣል። ነገር ግን ኋላ ላይ መራር ነው፣ ቅጣቱ ከባድ ነው። ያንን ጌታችን አጥፍቶልናል ሰኞ ዕለት ማለት ነው። ጸሐፍት ፈሪሳውያን ደግሞ በዚህ ዕለት ምን አደረጉ ስንል ጸሐፍት ፈሪሳውያን እሁድ ዕለት ሰኞ በአንዱ ሊቀ ካህን ግቢ ተሰብስበው ሊመካከሩ የተበሳጩት ሊመካከሩ ተቀጣጥረው ነበርና ሰኞ ዕለት በተቀጣጠሩበት ቤት ተገናኝተው ጌታችንን ምን ማድረግ እንዳለባቸው ብስጭታቸውን ሁሉ ሲነጋገሩ ሲጨቃጨቁ ውለው ጌታችን ላይ ሲዶልቱ ሲሳደቡ ውለው፣ ነገር ግን ያ ሲነጋገሩበት የዋሉት ስብሰባቸው ምንም አይነት ፍሬ ሳያፈራ ተበትነዋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ምንም አይነት ፍሬ ሳያፈራ ተበትነዋል። ማክሰኞ ዕለት ደግሞ በዛሬው ዕለት የምንመለከተው የጥያቄና መልስ ቀን ይባላል ብለናል። በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገልን፣ እንደዚሁም ደግሞ ጸሐፍት ፈሪሳውያን በዚህ ቀን ምን አደረጉ የሚለውን ማወቅ ያስፈልጋል። የእሁዱንና የሰኞን በጥቂቱ ነው አንስተን የተመለከትነው፣ ምክንያቱም ከዚህ በፊት ባሉት ቪዲዮዎች ላይ ስለተማማርን ማለት ነው። የዛሬውን ደግሞ በደንብ በሚገባ እንማማራለን ማለት ነው። እንግዲህ የሰኞውን ተመልክተናል። የማክሰኞ ላይ ስንመጣ፣ የዛሬው ላይ ስንመጣ ጸሐፍት ፈሪሳውያን በዚህ ቀን ምን አደረጉ ስንል ጸሐፍት ፈሪሳውያን በዚህ ቀን ሰኞ ዕለት ሲጨቃጨቁ ውለው ነገር ግን ምንም ማድረግ ተስኗቸው ተለያይተዋል። ጭቅጭቅ ነው እንጂ ስብሰባቸው ፍሬ አላፈራም ነበረ። እንደዚሁም ደግሞ በዛሬው ዕለት ስብሰባን ተሰብስበው ነበረ። ዛሬም እንደዚሁ ተቀጣጥረው በአንዱ ሊቀ ካህን ግቢ ተሰብስበው ሲዶልቱ ነበረ። ነገር ግን አሁንም ጌታችን መገደል እንዳለበት ጌታችን መያዝ እንዳለበት ተስማምተው ነበረ። ነገር ግን እንዴት መያዝ አለብን፣ እንዴት ነው መግደል ያለብን የሚለውን ደግሞ ሲጨቃጨቁበት ውለዋል ማለት ነው። ምክንያቱም ሊግባቡበት ያልቻሉበት ነገር ስላለ። ምንድን ነው ሊግባቡበት ያልቻሉት ስንል ጌታችን መድኃኒታችን ኢየሱስ ክርስቶስን ብዙ ሕዝቦች ይከተሉት ነበረ። እንደዚሁም ደግሞ ሐሙስ ዕለት በዓለ ፋሲካቸውን ያከብሩ ነበረ። በዓለ ፋሲካቸውን የሚያከብሩት ከግብፅ ባርነት ነፃ የወጡበትን ያንን በዓለ ፋሲካ አድርገው ያከብሩት ነበረ። መጽሐፉም የቂጣ በዓላቸው ደርሶ ነበረ ይላልና ማለት ነው። ያንን በዓላቸውን ሊያከብሩ ስለነበረ ጌታችንን ከሐሙስ ወደዚህ ብንይዘው ያ በዓላችን በዓለ ፋሲካችን ይበላሽብናል። ምክንያቱም ብዙ ሕዝቦች ይከተሉታል። ስለዚህ ምንድን ነው ማድረግ ያለብን፣ እንዴት ነው መያዝ ያለብን የሚለው ላይ ቀኑን ሙሉ ሲጨቃጨቁ ዋሉ ማለት ነው። የተስማሙበት ነገር ቢኖር መገደል እንዳለበት መያዝ እንዳለባቸው ተስማምተው ነበረ። ነገር ግን ከዛ ውጪ እንዴት መያዝ አለብን፣ እንዴት መግደል አለብን የሚለውን ደግሞ ምንም አይነት ስምምነት ላይ ሳይደርሱ ጸሐፍት ፈሪሳውያን በዓላቸውም ደርሶ ስለነበረ በዓላቸውም እንዳይረበሽባቸው ያንንም ስጋት ውስጥ ስለነበሩ መስማማት አቅቷቸው ቀኑን ሙሉ በዚህ ተጨቃጭቀው ተለያይተዋል። ወይም ደግሞ ፍሬ አላፈራም ማለት ነው የማክሰኞ ስብሰባቸው። ጌታችንም አስተውሎ ሰኞ ዕለትም ተሰብስበው ሲዶልቱበት ሲሳደቡ ዋሉ። ማክሰኞም እንደዚሁ እርሱ ላይ እርሱን ለማጥፋት ሲመክሩ ሲዶልቱ ዋሉ። ነገር ግን ሳይስማሙ ተበተኑ ማለት ነው። ጸሐፍት ፈሪሳውያን በዚህ ዕለት ይህንን አደረጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዚህ የሕማማት ማክሰኞን በምናስብበት ዕለት ምን አደረገልን ስንል ደግሞ የሕማማት ማክሰኞ የማቴዎስ ወንጌል ምዕራፍ 21 ቁጥር 23 ጀምሮ ያለውን ኃይለ ቃል ልናነብ ያስፈልጋል ማለት ነው። ስለ ስልጣኑ በአይሁድ መጠየቁን ነው። ጌታችን በኃይልና በስልጣን ይገስጽና ተአምራትን ያደርግ ስለነበረ ሰምተው አድምጠው ንስሐ መግባት አይተውና ተመልክተው ማመን ያቃታቸው አይሁድ በምን ስልጣን ይህንን ታደርጋለህ? ይህን ስልጣን ማን ሰጠ? ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስን መጥተው ጠይቀውታል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ እርሱ ይህንን ሁሉ ነገር በምን ስልጣን እያደረገ እንደሆነ ጠይቀውታል ማለት ነው። ታዲያ ጥያቄያቸው ከመልሱ ለመረዳት አይደለም። መጠየቃቸውም መልሱን ሰምተው ለማወቅ አውቀውም ደግሞ ለማመን ሳይሆን የክፋት የምቀኝነት ጥያቄ ነበረ። ሕዝቡ በእሱ ላይ እንዲነሱ ለማድረግ ነበረ። ምክንያቱም ጌታችን ቤተ መቅደሱን ባጸዳበት በዚያ ዕለት አስተውሉ፣ በመንፈሳዊ ስፍራ ደርቶ የነበረውን ስጋዊ ገበያ አፍርሶባቸው ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሏቸው ስለነበረ ይህንን ስልጣን የምታደርገው በምንድን ነው? ይህንን ስልጣንስ ማን ሰጠህ? ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ ቀን ጠይቀውታል ማለት ነው። በዚህ ምክንያት የጥያቄ ቀን ተብሏል። አስተውሉ። ታዲያ በማን ስልጣን ይህንን ታደርጋለህ ብለው ጠይቀውታል። ለምን ጠየቁት ስንል ደግሞ ቤተ መቅደሱን ባጸዳበት ባነጻበት ዕለት እናንተ የወንበዴዎች ዋሻ አደረጋችሁት ብሏቸው ነበረ። ዛሬ በቤተ መቅደሱ ለስጋችን ብቻ ያደርን ስንት ወንበዴዎች እንኖር ይሆን? እግዚአብሔር ቤተሰቦች፣ መንፈሳዊ አገልግሎትን ለማገልገል ሳይሆን እንደ ስራ ቆጥረነው ገንዘብ ለማግኘት ብቻ እንደዚሁም ደግሞ ለሆዳችን አድረን ብቻ ሻጭ ለዋጭ የሆንን ለስጋችን ያደርን ወንበዴዎች ዛሬስ በዘመናችን ስንት እንኖር ይሆን? ይህንን የምንለው አንዳችን በአንዳችን ላይ ጣት ለመጠቋቆም ሳይሆን ሁላችንም ወደ የራሳችን ኃጢአት እንድንመለስ ነው። ቆም ብለን እንድናስብ ነው። ምክንያቱም ጌታችን ሻጭ ለዋጮችን፣ ርግብ ሻጮችን ሁሉ በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ ያሉትን ሁሉ ጅራፍ ገምዶ እየገረፈ እንዳወጣቸው ሁሉ ዛሬም የክርስቶስ ጅራፍ ከመምጣቱ በፊት ሁላችንም ቆም ብለን ልናስብ ይገባል። እግዚአብሔር ቤተሰቦች፣ እርሱ ኋላ በቁጣ ከተነሳ ማንም አይመልሰውም። አስተውሉ። ታዲያ እነዛ ጸሐፍት ፈሪሳውያን ጌታችንን ይህን በምን ስልጣን ታደርጋለህ ብለው በጠየቁት ጊዜ ልብ ያሰበውን ኩላሊት ያጤሰውን ከመታሰቡ አስቀድሞ የሚያውቅ የባሕርይ አምላክ ኢየሱስ ክርስቶስ ጥያቄያቸውን በጥያቄ መልሶላቸዋል። አስተውሉ፣ በጥያቄ መልሶላቸዋል። ምን ብሏቸውን የመለሰላቸው ካልን ደግሞ እኔ ደግሞ አለ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ ይህንን በምን ስልጣን እንደማደርግ እነግራችኋለሁ አላቸው። አስተውሉ። እነርሱ ጥያቄ ሲጠይቁት እኔም ጥያቄ ጠይቃችኋለሁ፣ እኔም ጠይቃችሁን ጥያቄ ከመለሳችሁልኝ ዘንዳ ደግሞ እኔ እናንተን ጥያቄ መልስላችኋለሁ፣ ይህንን በምን ስልጣን እንደማደርግ እነግራችኋለሁ አለ። ምክንያቱም ጌታችን አውቀው ለመረዳት ሳይሆን የመጡት፣ አውቀው መልሱን ሰምተው ለማወቅ አውቀውም ለማመን ሳይሆን የመጡት ለክፋት እንደሆነ ለምቀኝነት እንደሆነ ይህንን ጥያቄ ጠይቁት ስለሚያውቅ እኔም የምጠይቃችሁን ጥያቄ ከመለሳችሁልኝ እኔም የእናንተን መልሳለሁ አላቸው። በዚህ ተስማምተው ጌታችን ጥያቄን ጠየቃቸው። ምን የሚል ጥያቄ ጠይቃቸው? የዮሐንስ ጥምቀት ከወዴት ነበረች አለ። ከሰማይ ወይም ደግሞ ከእግዚአብሔር ዘንድ ነው ወይንስ ደግሞ ከሰው ወይም ደግሞ ከምድር ዘንድ ነው አላቸው። በዚህ ጊዜ ጸሐፍት ፈሪሳውያን ያላሰቡት ዱብዳ ወረደባቸው። እንዲህ እንጠየቃለን ብለው ያላሰቡት ጥያቄ ወደ እነርሱ መጣ። በዚህ ጊዜ ዘወር ብለው እርስ በርሳቸው ተመካከሩ። ከሰማይ ነው ብንል አሉ፣ እንኪያስ እናንተ ስለምን አላመናችሁም ይለናል። ከሰው ወገን ነው ብንል ደግሞ አሉ፣ ወይም ደግሞ ከምድር ነው ብንል ደግሞ አሉ፣ ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን፣ ሕዝቡ ይነሳብናል አሉ። ስለዚህ ምን እንበል ብለው ጨነቃቸው። እርስ በርሳቸው ከተንሸኳሸኩ ካወሩ በኋላ ለኢየሱስ መልሰው አናውቅም ብለው ነገሩት። አስተውሉ። እንግዲያውስ እናንተ እኔ የጠየቃችሁኝን ጥያቄ እንድመልስላችሁ እኔ ጥያቄ ጠይቄያችሁ ነበረ። ነገር ግን እኔ የጠየኳችሁን ጥያቄ ስላለመለሳችሁልኝ እናንተም የጠየቃችሁኝን ጥያቄ እኔም በምን ስልጣን እንደዚህ እንደማደርግ አልነግራችሁም አላቸው። አስተውሉ እግዚአብሔር ቤተሰቦች፣ አልነግራችሁም አላቸው። በጎ ሕሊና፣ ንጹሕ ልብና ትሁት ስብዕና እንደሌላቸው ስለሚያውቅ ይህንን ብሎ መለሰላቸው። አስተውሉ። ምክንያቱም ላላመኑ ሰዎች ሚስጥር አይገለጽምና፣ ምክንያቱም ቢነግራቸው ይሳለቁበታል እንጂ አያምኑበትምና ማለት ነው። ዛሬም ባላመነ ልቦና በተለያየ መንገድ ጥያቄዎችን የምናበዛ ሰዎች አለን። የምንጠይቀውም እንደ አይሁድ በስጋ ገበያ ስለጎደለብን እንጂ በነፍስ ስለጎደለብን አይደለም። ነገር ግን ደግሞ መልስ አናገኝም። እግዚአብሔር ቤተሰቦች መልስ አናገኝም። እርሱ በመለኮታዊ ስልጣኑ እየሰራ ያለውን ነገር ሁሉ አይገልጥልንም። ስለዚህ ለጥያቄዎቻችን ሁሉ መልስ የምንፈልግ ከሆነ አስቀድመን እርሱ የጠየቀንን ጥያቄዎች ሁሉ በትክክል በተግባር ልንመልስ ያስፈልጋል። እግዚአብሔር ቤተሰቦች አክብሩ ያለን ልናከብር ያስፈልጋል። የሰጠንን ትእዛዛት ሁሉ ልናከብር ያስፈልጋል። ንስሐ ግቡ ልንገባ ያስፈልጋል። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም ብሎ በፍርድ ቀን በሚመጣበት ጊዜ የሚጠይቀንን ጥያቄ ዛሬ በተግባር ልንመልስ ያስፈልጋል። ያንን ሳናደርግ ግን ዛሬ በስጋ ገበያ ስለጎደለብን ብቻ በነፍስ ገበያ ስላልጎደለብን አድርገን ጥያቄ የምናበዛ ሰዎች መልስ አናገኝም። ዛሬ የምንጠይቀው ልክ እንደ አይሁድ ስለሆነ፣ ዛሬ የምንጠይቀው በስጋ ገበያችን ስለጎደለብን ብቻ ስለሆነ፣ በነፍስ ስለጎደለብን ስላልሆነ፣ በነፍስ ስለጎደለብን ብንጠይቅ ኖሮ መልስ እናገኝ ነበረ። ነገር ግን በስጋ ገበያችን ብቻ የጎደለብንን ስለምንጠይቅ መልስ አናገኝም። አስተውሉ። ዛሬ ማን ነው ለስጋው ደግሞ አብቃኝ ብሎ የሚማጸን የሚጠይቅ? ዛሬ ማን ነው ለንስሐ ሞት አብቃኝ ብሎ የሚማጸን የሚጠይቅ? ዛሬ ማን ነው አቤቱ ማረኝ፣ ይቅር በለኝ፣ ኃጢአቴን በደሌን ደምስስልኝ ብሎ የሚጠይቀው ማን ነው? ሁላችን ስንጠይቅ ችግሬን አርቅልኝ፣ ገንዘብ አጣው፣ ቤት ስጠኝ፣ መኪና ስጠኝ፣ ትዳር ስጠኝ እያልን ስጋዊ ጥያቄዎቻችንን ብቻ የምንደረድር ስንቶቻችንን? አስተውሉ። ስለዚህ ከእግዚአብሔር መልስ ለማግኘት አስቀድመን እርሱ የጠየቀንን ጥያቄዎች በተግባር ልንመልስ ያስፈልጋል። በእግዚአብሔር ቤትም ውስጥ በትክክል የእግዚአብሔር ሰዎች ሆነን ልንገኝ ያስፈልጋል። በዚህ ዓለም የክርስቶስ አካል የሆነች ቤተ ክርስቲያን ከእርሱ ያገኘችው ሙሉ ስልጣን አላት። ከእግዚአብሔር መንገድ የወጡትን ሁሉ የመገሰጽ መንፈሳዊ ኃይልና ስልጣን ተሰጥቷታል። ባይቀበሏትም ቢገፏትም ይህንን ስልጣን ደግሞ መጠቀም ግዴታ አለባት። በክርስቶስ እንደሆነው መከራ፣ ሞት፣ ሊከተል ይችላል። ነገር ግን ከመከራ በኋላ እረፍት፣ ከእረፍት በኋላ ሞት፣ ከሞት በኋላ ደግሞ ትንሣኤ እንደሚከተል መዘንጋት አይገባም ማለት ነው። አስተውሉ። ስለዚህ አይሁድ ክርስቶስን በምን ስልጣን ይህን ታደርጋለህ ያሉት እኮ ምንም ስልጣን የለህም ሲሉት ነበረ። የዛሬዎቹ ሹማምንትም ደግሞ ታላቋን የክርስቶስ ቤተክርስቲያን ምንም ስልጣን የለሽም እያሏት ነው ዛሬ በዘመናችን። ከአሁን ቀደም ከፍ ከፍ ያለውን ብቻ ጠቅሰን ብንመለከት እንኳን በዮዲት ጊዜ ለ40 ዓመት፣ በግራኝ አህመድ ወረራ ጊዜ ደግሞ ለ15 ዓመት፣ በፋሽስት ጣሊያን ወረራ ጊዜ ደግሞ ለ5 ዓመት ኃላፊ በሆነው ስልጣናቸው እናጥፋሽ ብለዋት ነበረ። ነገር ግን አልተሳካላቸውም። የዛሬዎቹም አይሳካላቸውም። ምክንያቱም የእነርሱ ስልጣን ምድራዊ ነው፣ የእርሷ ስልጣን ግን የሰማይ ነውና ማለት ነው። አስተውሉ። የእርሷ ስልጣን ግን ሰማያዊ ነው። ስለዚህ በዚህ የሰሞነ ሕማማት ማክሰኞ ዕለት የጥያቄና መልስ ቀን የተባለበት ምክንያት በዚህ ነው ማለት ነው። ምክንያቱም በዚህ ቀን ጌታችን ከካህናት አለቆች ከፈሪሳውያንም ከሰዱቃውያንም እንዲሁም ደግሞ ከሄሮድስ ወገን የተለያዩ መንፈሳዊ ከሕዝብ ጋር ለማጋጨትና ከመንግስት ጋር ለማጋጨት የሚሆን ጥያቄ ቀርበውለታል። ነገር ግን እነዚህን ጥያቄዎች ጌታችን እንዳመጣጡ መልሷል። ጥያቄያቸውን በጥያቄ መልሶላቸዋል ማለት ነው። ከጌታችንም መልስ የተነሳ ታዲያ ምንም እንኳን 3 ዓመት ከ3 ወር እየተከተሉ ጥያቄ ቢያቀርቡም በዛሬው ዕለት ግን የመጨረሻ ጥያቄ የጠየቁበት ቀን ስለሆነ የጥያቄ ቀን ተብሏል ማለት ነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 46 ላይ ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይላል። ታዲያ ከዚህ ምንድን ነው የምንማረው? እኛ ከዚህ የምንማረው ምንድን ነው? ሰዎች እኛን ክፉ ለማናገር ወይም ደግሞ ለመፈታተን የሚያቀርቡልንን ጥያቄዎች ሁሉ መልሳችን መሆን ያለበት በመንፈሳዊና በጥበብ መሆን አለበት። አስተውሉ። ንግግራችን ሁሉ መንፈሳዊ ሊሆን ያስፈልጋል። እግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ ስለ ንግግር ሲናገር ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ማለት ነው። ስለዚህ የምንናገራት ነገር መልካም ነገር ከሆነ፣ መንፈሳዊ ነገር ከሆነ፣ በጥበብ የምንናገረው ነገር ሰዎችን ወደ መልካም ነገር የሚመራ ከሆነ በምንናገረው ነገር እንጸድቃለን፣ ትጸድቃለህ ይላል። ከቃልህም የተነሳ ደግሞ ትኮነናለህ ይላል። የምንናገረው ቃል ለተጠየቅነው ጥያቄ የምንመልሰው ምላሽ ተቃራኒ ከሆነ፣ ሰውና ሰውን ለማባላት፣ ሰውና ሰውን ለማገዳደል ከሆነ በምንናገረው ቃል የተነሳ እንኮነናለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ እንኮነናለን። በኋላም ደግሞ ለምንጠየቃት እያንዳንዲቷ ለምንናገራት ዛሬ በምድር ላይ ለእያንዳንዲቷ ቃላችን በሰማይ መልስ እንሰጥባታለን። አስተውሉ። በማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ እኔ እላችኋለሁ ይላል፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። ይህ ምን ያህል ከባድ ነው! ዛሬ በዋዛ ፈዛዛ የምንናገር፣ ዛሬ በጥበብ የማንናገር፣ ዛሬ በመንፈሳዊነት ሰውና ሰውን ለማዋደድ፣ ሰውና ሰውን ለማፋቀር፣ የተጣሉትን ለማስታረቅ የማንጠቀም የማንናገር ሰዎች፣ ክፉ ነገርን ብቻ ከአፋችን የሚወጣ፣ ሰውና ሰውን ለማባላት ብቻ ከአፋችን ክፉ ነገር የሚወጣ ሰዎች ስለሚናገሩት ነገር ሁሉ፣ ስለሚናገሩት ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። በኋላ መልስ ለመስጠት እንዳንቸገር እግዚአብሔር ቤተሰቦች፣ ዛሬ በምድር ላይ የምንሰራት የክፋት ስራ ሁሉ፣ ዛሬ በአንደበታችን የምንናገራትን ነገር ሁሉ በፍርድ ቀን መልስ እንሰጥባታለንና ያኔ መልስ እንደናጣ ልንጠነቀቅ ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ የዛሬው የሕማማት ማክሰኞ የጥያቄና መልስ ቀን ተብሏል። እንዲሁም ደግሞ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ረዥም ትምህርት ሰጥቶበታልና የትምህርት ቀን ይባላል ማለት ነው። ይህ ቀን የትምህርት ቀን ይባላል። ስለዚህ ክርስቲያን የሆንን ሁላችን ይህንን ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገልን፣ እንደዚሁም ደግሞ ጸሐፍት ፈሪሳውያንስ በዚህ ቀን ምን አደረጉ የሚለውን አውቀን በዚህ ቀን የተደረገውን እያወቅን ልናስብ ያስፈልጋል ማለት ነው። እንደዚሁም ደግሞ በቀጣይ ረቡዕ ምን ይባላል፣ በዚያ ቀን ጸሐፍት ፈሪሳውያን ምን አደረጉ፣ ጌታችን ስለኛ ምን አደረገልን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንማማራለን ማለት ነው። እንግዲህ ይህንን ስናነሳ ብዙ ሰዎች ጌታችን በዚህ ዕለት አልተገረፈም፣ አልተሰቀለም፣ ታዲያ ሕማሙ ምኑ ላይ ነው ብለው የሚጠይቁ ሰዎችም አሉ። እንግዲህ መሰደብም ሕማም ነው።
መሰደብ ሕማም ነው። የእግዚአብሔር ቤተሰቦች እንዴት እንደሚገድሉት ምን እንደሚያደርጉት ሲዶልቱበት ሲሰድቡት ነው ያሉትና ይህም ሕማም ነው። ዛሬ የትኛውም ሰው ሲሰደብ እንደሚያመው ይህም ሕማም ነው። ከዚህ በላይ ሕማም የለም። ሊያውም እርሱ ቅዱስ ሆኖ፣ ሊያውም እርሱ ሁሉን የፈጠረ አምላክ ሆኖ ስለእኔና ስለእናንተ የእኛን ኃጢአት በደል ለማጥፋት ወይም ደግሞ ከጨለማ ወደ ብርሃን ለማውጣት እርሱ ቅዱስ ሆኖ ሳለ ሁሉንም በአንድ ጊዜ ማጥፋት የሚችለው አምላክ ሲሰደብ ሲዶለትበት ዋለ። እንዲያውም ደግሞ ጥያቄን ሲጠየቅ ዋለ። እርሱም ደግሞ ጥያቄያቸውን በጥያቄ ሲመልስላቸው ነበረ ማለት ነው። ስለዚህ ዛሬ የምናስበው ይህንን ነው ማለት ነው። በቀጣይ ያሉትን ደግሞ እንማማራለን። ታዲያ የተማርነውን ላልተማሩ ማስተማር፣ ያወቅነውን ላላወቁ ማሳወቅ ደግሞ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ እየወጡ ነው ያሉትና የወጡትን የሳቱትን ለመመለስ፣ ያሉትን ለማጽናት አሁን ላይ የተማርነውን ወደፊት የምንማረውን ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል ማለት ነው። ጥቂቷን እውቀታችንን ቢሆን ልናካፍል ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እንግዲህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ይቆየን።